ጁዝ 27 53ኛ ሱረቱል አነጅም በመካ የወረደች ናት። አያቶቿ 62 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
والنجم إذا هوى.
ኮከብ በተሰወረ ጊዜ እምላለሁ።
ما ضل صاحبكم وما غوى.
ጓደኛችሁ ነቢዩ መሐመድ ከሐቅ መንገድ አልተሳሳተም፣ አውቆም አልጠመመም።
وما ينطق عن الهوى.
ነቢያችሁ ከራሱ ከስሜቱ የመጣለትን አይናገርም።
إن هو إلا وحي يوحى.
እርሱም ቁርአን ከአላህ ዘንድ የሚወርድ ራእይ እንጂ ሌላ አይደለም።
علمه شديد القوى.
ነቢዩ መሐመድ ብርቱ ጠንካራ የሆነው መልአኩ ጅብሪል ቁርአንን አስተማረው።
ذو مرة فاستوى.
መልአኩ ጅብሪል ባለ ብርቱ ኃይል ሲሆን በሰማይ ክልል ላይ ተደላድሎ በትክክለኛ አፈጣጠሩ ለነቢዩ መሐመድ ታየ።
وهو بالأفق الأعلى.
ጅብሪል ለነቢዩ መሐመድ የታየው በከፍተኛ የሰማይ ክልል ላይ ሆኖ ነበር።
ثم دنا فتدلى.
ከዚያም መልአኩ ጅብሪል ወደ ነቢዩ መሐመድ ቀረበ፣ በጣምም ተጠጋ።
فكان قاب قوسين أو أدنى.
አቀራረቡም በቀስት መወርወሪያ ደጋን ጫፎች መካከል ያለውን ርቀት የሚያህል ወይም ከዛ የቀረበ ነበር።
فأوحى إلى عبده ما أوحى.
ይህ አላህ ያወረደው ትልቅ መልእክት ቁርአን ወደ ባሪያ ወደ ነቢዩ መሐመድ ነው ያወረደው።
ما كذب الفؤاد ما رأى.
መልእክተኛ ነቢዩ መሐመድ በሰማይ ግዛት ላይ ያየውን ሐቅ ልቡ አላስተባበለም።
أفتمارونه على ما يرى.
ነቢዩ መሐመድ መልአኩን ጅብሪል በግልጽ ያየውን ክስተት ታስተባብላላችሁን?
ولقد رآه نزلة أخرى.
በእርግጥ ነቢዩ መሐመድ በሌላ ማለትም በሁለተኛ መውረድ ጅብሪልን በሰውም ሆነ በሌላ ሳይመሰል በትክክለኛ አፈጣጠሩ አይቶታል።
عند سدرة المنتهى.
ያየውም ሰባተኛ ሰማይ መጨረሻ ላይ ሲድራ የተባለች ቅጠሎቿ የዝሆን ጆሮ የሚያካክሉ ግዙፍ ዛፍ ያለችበት ስፍራ ነው።
عندها جنة المأوى.
ከዚህችም ዛፍ ካለችበት ስፍራ በላይ የመልካም ሰሪዎች ነፍስ የሚሰባሰቡባት መቆያ ጀነት አለ።
إذ يغشى السدرة ما يغشى.
ይህችም ሲድራ የተባለችው ዛፍ የሸፈናት ሸፍኗታል። ማለትም ድንቅና ክቡር የሆነ ሸፋኝ ቀለም ነው የሸፈናት። የቀለሙንም አይነት መልእክተኛ እንኳን ምን አይነት እንደሆነ ሊገልጹት አልቻሉም።
ما زاغ البصر وما طغى.
መልእክተኛው መሐመድ የኢስራ ሌሊት የሰማያት ግዛት ሲጎበኝ ፍጹም ስርዓት በተሞላበት ሁኔታ ሲሆን እይታው ወደ ቀኝም ሆነ ወደ ግራ አላዘነበለም። ከተፈቀደለትም ክልል ውጪ ጥሶ አልተመለከተም።
لقد رأى من آيات ربه الكبرى.
መልእክተኛው በሰማያት ግዛት ላይ በእርግጥም ከጌታው ትላልቅ ታምራቶች የተወሰኑትን አይተዋል።
أفرأيتم اللات والعزى.
እናንተ የመካ ሙሽሪኮች ላትና ዑዛ የተባሉት ጣዖቶች አያችሁን? ምንስ ጠቀሟችሁ?
ومناة الثالثة الأخرى.
ሌላዋ ሶስተኛዋ መናት የተባለችዋ ጣዖት ምንስ ጠቀመቻችሁ?
ألكم الذكر وله الأنثى.
እናንተ ከሃዲያን ለእናንተ የምትፈልጉትን ወንድ ልጅ እየተመኛችሁ መላእክትን የአላህ ሴት ልጆች ናቸው በማለት ለአላህ የማትፈልጉትን ሴት ልጅ አለው ትላላችሁን?
تلك إذا قسمة ضيزى.
አይገባውም እንጂ ለአላህ ልጅ መያዝ ቢገባው ስታከፋፍሉ የምትፈልጉትን ወንድ ልጅ ለአላህ ማድረግ ነበረባችሁ። ነገር ግን ለአላህ ሴት ልጅ ለእናንተ ወንድ ልጅ አከፋፈላችሁ። ስለዚህ ይህች የተዛባች ክፍፍል ነች።
إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان. إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى.
በእርግጥ እነዚህ ከአላህ ሌላ የምትገዟቸው እናንተና አባቶቻችሁ የሰየማችኋቸው ስሞች በስተቀረ በገሃዱም ሆነ በስውሩ ዓለም የሌሉ መንፈሳዊም ሆነ ቁሳዊ እርዳታ ማድረግ የማይችሉ ሲሆኑ እንዲመለኩም የሚያዝ መረጃ አላህ አላወረደም። ግምታዊና ነፍሶቻቸው የሚያዛቸውን ሸይጣናዊ መንገድ እንጂ ሌላ ሐቅን አይከተሉም። በእርግጥ ከጌታቸው የሆነ በነቢዩ መሐመድ በኩል ወደ ሐቅ ምሪት መጥቶላቸው ነበር፣ ግን አልተጠቀሙበትም።
أم للإنسان ما تمنى.
የሰው ልጅ ይህ ጌታ ነው፣ ይህ አማላጅ ነው እያለ የተመኘው ሁሉ ይሆንለታልን? ፈጽሞ አይሆንለትም።
فلله الآخرة والأولى.
በመጨረሻም በመጪው ዓለምም ሆነ በመጀመሪያው በምድረ ዓለሙም ሙሉ ስልጣን ያላህ ብቻ ነው።
وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى.
የመካ ሙሽሪኮች ጣዖቶቻቸውን ያማልዱናል ይላሉ። እንኳንስ ጣዖታት አይደሉም፣ በሰማያት ላይ ያሉ ስንትና ስንት መላእክቶች አላህ ለፈለገውና ለወደደው ሰው ከፈቀደ በኋላ በስተቀረ እንጂ ምልጃቸው ምንም አይጠቅምም።
إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى.
እነዚያ ከሞት በኋላ ባለው በመጨረሻው ዓለም መኖሩን የማያምኑ አጋሪያን መላእክቶችን የአላህ ሴት ልጆች ናቸው በማለት በአንስታይ ማለትም በሴት ጾታ አጠራር ይጠሯቸዋል።
وما لهم به من علم إن يتبعون إلا الظن وإن الظن لا يغني من الحق شيئا.
እነዚያ ሙሽሪኮች በመላእክቶች ታሪክ ዙሪያ ግምታቸውን ከመከተል በስተቀረ ምንም እውቀት የላቸውም። ግምት ደግሞ ፈጽሞ የሐቅን ቦታ ሊሸፍን አይችልም።
فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا.
አንተ ነቢይ ሆይ፣ ከሞት በኋላ ባለው ሕይወት በኢስላም፣ በቁርአን፣ በአጠቃላይ በተግሳጻችን አላምንም ብሎ ያፈነገጠውንና የምድር ዓለሙን ሕይወት በስተቀረ ሌላን የማይፈልገውን ተቃወመው ወይም ችላ ብለህ ተወው።
ذلك مبلغهم من العلم إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى.
ይህም ከሃዲያን በምድር ዓለሙም ሕይወት ብቻ ማዘንበላቸው የእውቀታቸው መጨረሻ ውጤት ስለሆነ ነው። በእርግጥ ጌታ የሐቁ መንገድ የሳቱትን ከሁሉም በላይ አዋቂ ነው። በትክክለኛው በኢስላም ምሪትም ላይ ያለውን ከሁሉም በላይ አዋቂ ነው።
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى.
ለአላህ በሰማያትና በምድር ውስጥ ያሉትን ፍጥረታት የመፍጠር፣ የመቆጣጠር፣ የማዘዝ ሙሉ ኃይል አለው። አላህ እነዚያ አጥፊዎችን ማወቁ በሰሩት ወንጀል የቅጣታቸውን ዋጋ ሊከፍላቸውና እነዚያም ስራዎቻቸው ያሳመሩትን ባማረው ገነት የመልካም ስራቸውን ዋጋ ሊከፍላቸው በማቀድ ነው።
الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى.
እነዛ የማይደጋገሙ ጥቃቅን ጥፋቶች ሲቀር ትላልቅ ወንጀሎችን፣ ብልግናዎችን የሚርቁትን ለእንደነዚህ አይነቶቹ በእርግጥ የጌታህ ምህረቱ የሰፋ ነው፣ ይምራቸዋል። አላህ አባታቸውን አደም ከመሬት ማለትም ከአፈር ከዚያም እናንተን በፈጠራችሁ ጊዜና በእናቶቻቸውም ሆዶች ውስጥ ሽሎች እያላችሁ ሁለመናችሁን ከሁሉም በላይ አዋቂ ነው። ራሳችሁን አታወድሱ። አላህ ማንኛችሁ አላህን ይበልጥ እንደሚፈራ ከሁሉም በላይ አዋቂ ነው።
أفرأيت الذي تولى.
አንተ ነቢይ ሆይ፣ ያ ከአላህ ትእዛዝም ሆነ ከልገሳ ያፈነገጠውን ሰው አየህን?
وأعطى قليلا وأكدى.
ይህ ግለሰብ ለዩልኝ ብሎ ጥቂትን ለገሰ፣ እሷንም ጥቂቷን ልገሳ አቋረጠ።
أعنده علم الغيب فهو يرى.
ይህ ሀብቴ ያልቃል ብሎ ልገሳን ያቋረጠው ግለሰብ ለመሆኑ ስውርን ምስጢር የሚያይበት እውቀት እርሱ ዘንድ አለውን?
أم لم ينبأ بما في صحف موسى.
ወይንስ ይህ ልገሳን ያቋረጠው ግለሰብ በሙሳ መጽሐፍ በኦሪት ያለውን መልእክት አይገነዘብምን?
وإبراهيم الذي وفى.
ያ ጌታውን በታዘዘው በነቢዩ ኢብራሂም መጽሐፍ ያለውን መልእክት አይገነዘብምን?
ألا تزر وازرة وزر أخرى.
በሙሳም ሆነ በኢብራሂም መጽሐፍ ያለው መልእክት ማንኛውም ወንጀል ተሸካሚ ነፍስ ከራሷ በስተቀረ ሌላውን ወንጀል አትሸከምም የሚል ነበር።
وأن ليس للإنسان إلا ما سعى.
በእርግጥ ለሰው ልጅ የመልካምን ሆነ የመጥፎ ምንዳ የሥራውን በስተቀረ ሌላ አይኖረውም።
وأن سعيه سوف يرى.
በእርግጥ የሥራውንም ውጤት በመጪው ዓለም ያየዋል።
ثم يجزاه الجزاء الأوفى.
ከዚያም የሠራውን በሙሉ ዋጋ ይከፈለዋል።
وأن إلى ربك المنتهى.
በእርግጥ የነገር ዓለሙ መጨረሻ ሁሉ ወደ ጌታህ ነው።
وأنه هو أضحك وأبكى.
በእርግጥም አላህ የፈለገውን በድሎት አሳቀው፣ የፈለገውንም በመከራ አስለቀሰው።
وأنه هو أمات وأحيا.
በእርግጥ አላህ የፈለገውን እንዲሞት ያደርጋል፣ የፈለገውንም ሕያው ያደርጋል።
وأنه خلق الزوجين الذكر والأنثى.
በእርግጥም አላህ ጥንዶችን ወንዶችና ሴቶችን ፈጠረ።
من نطفة إذا تمنى.
ሰውንም የዘር ፍሬ ጠብታ ወደ ማህፀን በሚስፈነጠር ጊዜ አላህ ፈጠረው።
وأن عليه النشأة الأخرى.
በእርግጥም የመጪው ዓለምን ሌላኛው ህይወት ማስነሳት አላህ ላይ ነው የሚጠበቀው።
وأنه هو أغنى وأقنى.
በእርግጥም አላህ የፈለገውም መጠነኛ ሀብታም ያደርጋል፣ የፈለገውም ዲታ ያደርጋል።
وأنه هو رب الشعرى.
በእርግጥ አላህ ሺዕራ የተባለችው የደማቋ ኮከብ ጌታ ነው።
وأنه أهلك عادا الأولى.
በእርግጥም አላህ ጥንታውያን ዓዶችን ማለትም የሁድ ህዝቦችን አጥፍተዋል።
وثمود فما أبقى.
ሰሙድን ማለትም የሳልህ ህዝቦችን በጠቅላላ አላህ አጠፋቸው፣ አንድም አላስቀረም።
وقوم نوح من قبل إنهم كانوا هم أظلم وأطغى.
በፊትም የኑህ ህዝቦች አጥፍተናል። በእርግጥ የኑህ ህዝቦች ከሁሉም በላይ በዳይና ጠማማ ነበሩ።
والمؤتفكة أهوى.
የሙዕተፊካ የተባለችዋ መንደር የሉጥ ህዝቦችንም አላህ ከላይ ወደ ታች ፈጠፈጣቸው።
فغشاها ما غشا.
በድንጋይም ናዳ ማልበስን አለበሳቸው።
فبأي آلاء ربك تتمارى.
አንተ ሐቅን አስተባባይ የሰው ልጅ ሆይ፣ በጌታ ጸጋ በየትኛው ትጠራጠራለህ?
هذا نذير من النذر الأولى.
ይህ ነቢዩ መሐመድ እንደ መጀመሪያዎቹ ነቢያት ህዝቦች አስጠንቃቂ ነው።
أزفت الآزفة.
ቅርቢቷም ቂያማ በእርግጥ ቀረበች።
ليس لها من دون الله كاشفة.
የቂያማ መከሰቻዋ ጊዜ ከአላህ በስተቀረ ማንም ገላጭ የለም።
أفمن هذا الحديث تعجبون.
እናንተ ከሃዲያን በዚህ ንግግር በቁርአን ትክክለኛነቱን በመጠራጠር ትገረማላችሁ።
وتضحكون ولا تبكون.
በቁርአኑም በመሳለቅ ትስቃላችሁ። ማስጠንቀቂያው ይከሰትብኛል ብላችሁ በመስጋት አታለቅሱምን?
وأنتم سامدون.
እናንተም የምድር ዓለሙን ደስታ በመፈለግ በመጨፈር በቁርአኑ መልእክት ዝንጎዎች ናችሁ።
فاسجدوا لله واعبدوا.
በመጪው ዓለም ከጀሃነም ለመዳን በኢስላም ከማመን በስተቀረ ምንም አማራጭ የላችሁም። ለአላህም ስገዱ ተገዙትም።